አረቦቹ ሊገሉኝ ነው፣ በአስቸኳይ ድረሱልኝ። 8 ዓመት ከ7 ወር ሙሉ ያለ ደሞዝ ነው የሰራሁት። አሁን ግን ሊገሉኝ የፈለጉኝ ነው። እባካችሁ በአስቸኳይ ድረሱልኝ። ያለሁት ሳውዲ አረቢያ ሪያድ ነው ትላለች እህታችን። በአስቸኳይ የምትችሉ ድረሱላት። አሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ቻናሌን subscribe እና like፣ share በማድረግ ተቀላቀሉኝ። ዛሬ ቀን የመጣሁበት ዋነኛው ምክንያት እባካችሁ ነፍስ አድን ጥሪ ነው። ነፍስ አድን ጥሪ በአስቸኳይ ይህንን ቪዲዮ ለሁሉም ለምታውቁ share share አድርጉት። ይቺ እህታችን ያለችው ሳውዲ አረቢያ ሪያድ ነው። አረቦቹ ሊገሉኝ ነው። አረቦቹ ሊገሉኝ ነው። በአስቸኳይ ድረሱልኝ። እኔ ከሞትኩኝ በኋላ ከሚደርሱ አሁኑኑ በህይወት እያለሁኝ ቢደርሱልኝ ጥሩ ነው። አረብ ሀገር ከመጣሁኝ 8 ዓመት ከ7 ወር ሆኖኛል። አንድ ቀን ደሞዜ ተሰጥቶኝ አላውቅም። ግን አሁን ሰዎቹ ሊገሉኝ ፕሮግራም ያዙ ነው። እኔ ግን በህይወት እያለሁኝ እባካችሁ በአስቸኳይ ድረሱልኝ። ደሞዜንም አልተቀበልኩም። አንቺ የኛ ባሪያ ነሽ፣ አንቺ የኛ ባሪያ ነሽ እና ሽፍታ ነሽ፣ ምትሄጅበትም የለሽም፣ መሄጃም የለሽም። በህገ ወጥ ነው የመጣሽው፣ ህጋዊም አይደለሽም፣ እኛም አናውቅሽም ብሎኛል። እንዲሁም ነገ እንገላታለን ብሎ ቀጠሮ ያዙብኝ ነው። እና እባካችሁ የምትችሉ ርዱኝ፣ እኔ ችግር ውስጥ ነው ያለሁት እያለችን ነው እህታችን። እና ሊገሉኝ አንዴ ስኪን ይዞ ያራሮጡኛል፣ ውሃ ውስጥ ወስዶ ይከቱኛል። ማያረጉት ነገር የለም። እኔ መሞት ቀንሽ ስላልደረሰ ነው እንጂ የሚሞት ቢሆን ኖሮ ድሮም ሞቼ ነበር። አሁን ግን ነገ እንገላታለን እያሉ ስለሆነ በዝቶብኛል እና በአስቸኳይ ድረሱልኝ ትላለች እህታችን። ሳውዲ አረቢያ ሪያድ ያላችሁ በአስቸኳይ ለእህታችን ድረሱላት። የሰው ልጅ ከሞተ በኋላ እሪ እሪ ከምንል አሁኑኑ በህይወት እያሉ ለእህቶቻችን መድረስ አለብን። ትላንትና ወደ ዱባይ አንድ እህታችን አልተመቸኝም፣ እባካችሁ እባካችሁ ከዚህ ቤት አስጠፉኝ፣ ሰዎቹ መጥፎ ናቸው፣ መጠጥ ነው የሚጠጡት፣ የሚያደርጉትን አያውቁም፣ እባካችሁ ሊገሉኝ ነው በአስቸኳይ ብላ ቢሮ ደወለች፣ ሀገር ደወለች፣ ሁሉ ነገር ስታደርግ ይቺ ልጅ በስተመጨረሻም ገደሏት። ገድሏት ራሷ ነች ራሷን ከፎቅ የጣለችው ብሎ ሽምጥጥ አድርጎ ካዱ። አሁን ግን ይቺንም እህታችን ሳይገሉብን በፊት ሳውዲ አረቢያ ሪያድ ያላችሁ በአስቸኳይ ድረሱላት። ልጅቷ አድራሻ አስቀምጣለች፣ መስመር አስቀምጣለች፣ ስልክ አስቀምጣለች። 8 ዓመት ከ7 ወር ደርሳ ሰርታ ደሞዟ አልተሰጣትም። 8 ዓመት ከ7 ወር ሰርታ ደሞዟ አልተሰጣትም። አሁን ግን ሰዎቹ ሊገሏት ነው። ምክንያቱም አሁን የሚገድሏት ምክንያት ደሞዟ እንዳይሰጧት፣ ሁለተኛ በህግ እንዳይጠይቋቸው። ምንድን አሉኝ አለችው፣ አንቺ መሄጃ የለሽም፣ አንቺ ሽፍታ ነሽ፣ ህጋዊ አይደለሽም፣ በህግ ወጥ ነው የመጣሽው። እኔ የሚለው ግን ለእናንተ እስኪ ጥያቄ ልጠይቃችሁ። 8 ዓመት ሙሉ አንድ ቤት ሲሰሩ አንድ ወር ያለ ደሞዝ ለምን ትሰራላችሁ? በወር ወር ደሞዛችሁ ካልተሰጣችሁ አልፈልግም አልሰራም በሉ። የፈለጉትን አድርጉ፣ የፈለጉትን አምጡ። እናንተ መመታት ዱላ ትፈራላችሁ፣ መሞትን ትፈራላችሁ። እናንተ ቀናችሁ ከደረሰ ሰው ባይገላችሁ ቀኑ ስለደረሰ ብቻ መሞታችን አይቀርም። ሰው ይገለኛል፣ አረቦች ይገሉኛል ብለን ለምንድን ነው ሞትን ፈርተን ለምንድን ነው ለአረብ ባሪያ ሆነን እድሜ ልካችን የምናገለግለው? አሁን እቺ ልጅ በስተመጨረሻ 8 ዓመት አሰርቷት፣ 8 ዓመት ከ7 ወር አሰርቷት ይሄው የሚያደርጉባትን ግፍ፣ ያደረጉባት ያለውን ግፍ ተመልከቱ፣ ተመልከቱ። አንድን ምስኪን ሰው፣ ይችን ምስኪን ልጅ እና ለሰውም ተናግሬያለሁኝ። እኔ ባሪያ አይደለሁም። እኔ ሽፍታ አይደለሁም። በህግ መንገድ ነው የመጣሁት፣ በህግ ወጥ አይደለም፣ ከቢሮ ነው የመጣሁት ብዬ ለአረቦቹም አናግሬያለሁ። አረቦች ሲጀመር መጀመሪያ ከየት እንዳመጡሽ ምን እንደሆነ እነሱም ያውቃሉ።
እና አንድ ነገር የሚላችሁ አዲስ ሆናችሁ ለመጣችሁ እንደዚች አይነት ልጅ ችግር ውስጥ ላላችሁ ደሞዛችሁ ሳይሰጣችሁ አንድ ወር እንዳሰሩ፣ አንድ ወር እኔ ቀድማችሁ ደሞዝ ስጡኝ፣ ከዛ በኋላ ሰራለሁ። ካልሆነ እናንተ ስራውም እንደምትፈልጉት እኔም ደሞዜን ፈልገዋለሁ። ካልሆነ እኔም አልሰራም፣ እናንተ መፈለጋችሁትን አድርጉ። ኦ በሉ፣ ጩሁ። ህግ አለበት ሀገር ነው። የሰው ሀገር እንደ ሀገራችሁ አይደለም። ህግ አለበት የተከበረ ሀገር ነው። ሳውዲ አረቢያ የተከበረች ሀገር ነች። ለዛውም ሪያድ ውስጥ ብጮሂ መንግስት ይሰማሻል፣ ፖሊስ ይሰማሻል። 3 ጊዜ 99 ደውሉ፣ ፖሊስ ጋር ኤምባሲ ደውሉ። ለምንድን ነው እንደዚህ አይነት ችግር ራሳችሁን የምትከቱት? አሁን አንቺ ደሞዝሽን በአግባቡ ተሰጥቶሽ በአግባቡ ተቀብለሽ ብትሆኚ ኖሮ ሰዎቹም ሊገሉሽ አይሞክሩ። አሁን እነሱ አንቺን የሚገሉበት ብዙ ምክንያት አላቸው። ምክንያቱም እንድትከሻቸው አይፈልጉም። አንቺን ባጭሩ ተገላግሎ በቃ ራሳቸውን ነፃ ማውጣት ነው የሚፈልጉት። ይሄ መሆን የለበትም እህቶቼ፣ ያለ ደሞዝ እንዳሰሩ። አሁን ደግሞ ሳውዲ አረቢያ ሪያድ ያላችሁ እባካችሁ ለእህታችን ድረሱላት፣ እባካችሁ። እኔ መጀመሪያ ተናግሬዋለሁ። 7 ዓመት ሙሉ፣ 7 ዓመት ከ8 ወር፣ 8 ዓመት ከ7 ወር ሙሉ ያለ ደሞዝ ሰርታለች። ደሞዟ አልተሰጣትም። አሁን ግን በስተመጨረሻም ሊገሏት ነው። አንድ ቀን ነው የቀራኝ፣ ነገ እንገላታለን ሲሉ ሰምቻለሁ ብላ እህታችን ድረሱልኝ ብላለች። ደገምኩላችሁ ማለት ነው። እና ይሄ ያህል ነው፣ ይሄ ያህል መከራ የበዛበት የሰው ሀገር ይህንን ያክል ነው ስቃይ የበዛበት። ግን ማንም ሰው ሲያወራ እንደ ቀልድ ሰምተነው እናሳልፈዋለን። በኋላ ሰዎች ችግር ውስጡ ከገቡ በኋላ እሪ ምንም ብንል ምንም ለዛ ሰው ማድረግም አንችሉም፣ ማትረፉም አንችሉም። እህቶቼ ወንድሞቼ፣ አሁን ይችን እህታችን በአስቸኳይ በህይወት እያለች እናድናት፣ እንድረስላት ነው የሚለው። ከዚህ ውጭ የሚል የለም። የሰው ቤት ያላችሁ፣ መዳም ቤት የምትሰሩ ሁላችሁም ራሳችሁን ጠብቁ። ከአደጋ ነገር ካለበት ነገር፣ ችግር ካለበት ነገር ራሳችሁን ነፃ አድርጉ እባካችሁ። እናንተ አንድ ነፍስ ናችሁ፣ ሁለት ነፍስ አይደላችሁ። አመሰግናለሁ።